ጤና ይስጥልን እንደምናመሻችሁ። አሁን ደግሞ ለምሽት የተመረጡትን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። በ2007 የተጀመረው የገጠር ስራ ዕድል ፈጠራ በአማራ፣ ደቡብ፣ ትግራይና ኦሮሚያ ክልሎች ወጣቶች ተጠቃሚ እየሆኑ ነው። በ2008 በጀት ዓመት ብቻ ከ497 ሺህ በላይ ወጣቶች የእድሉ ተጠቃሚ መሆናቸውንም የእርሻና ተፈጥሮ ሀብት ሚኒስቴር መረጃ ያመላክታል። ባልደረባችን ማርታ ዘሪሁን በደቡብ ክልል ኮንታ ልዩ ወረዳ የእድሉ ተጠቃሚ ወጣቶችን በተመለከተ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
ዕብራውያን አንጫና ደረጀ ዘሪሁን የደቡብ ክልል ወላይታ ዞንና የኮንታ ልዩ ወረዳ ወጣቶች ናቸው። ከከፍተኛ የትምህርት ተቋማት የመጀመሪያ ዲግሪያቸውን ተምረዋል። አሁን ወጣቶቹ ከ100 በላይ ከሚሆኑ ጓደኞቻቸው ጋር በኮንታ ልዩ ወረዳ ኮይሻ አካባቢ ሰሊጥና ሌሎችንም ሰብሎች በማምረት ስራ ላይ ተሰማርተዋል።
እንደ አዲስ ሆነን ስንገባ የተወሰነ challenge ኦች ይኖራሉ። እነኛን challenge ኦችን ተቋቁመን እስከዚህ ደርሰናል።
መጀመሪያ ከብዶኝ ነበር እና ትራክተር ደግሞ በጣም በጣም ይከብዳል። ወገቤን ምን በቃ በጣም እንትን ነበር። አሁን ግን adapt አድርጌ ሙሉ በሙሉ ለምጄዋለሁ። ቢያንስ በቀን እንደ ለመድኩ እንደ ማሽኑን እንደተረከብኩ 1 ሄክታር 2 ሄክታር ነበር የሚያርሰው። አሁን ግን እስከ 4 ሄክታር 5 ሄክታር በቀን አርሳለሁ።
በ2007 ይህን ስራ የጀመሩት ወጣቶቹ ከመነሻው ይክበዳቸው እንጂ አሁን ላይ ስራውን ተላምደውት አዋጭነቱንም እየመሰከሩ ነው። በመጀመሪያው የምርት ዘመናቸው ያመረቱትንም ምርት ለውጭ ገበያ ማቅረብ ችለዋል።
ወደ 30 ምናምን ሄክታር አምርተን እስካሁን ሰሊጡ ለ central ገበያ ቀርቦ ነው እዛ ያለው።
ሰሊጥ በሰፊው በማልማት ለውጭ ገበያ ያቀረቡበት አግባብ ነው ያለው። በዛን ዓመት ላይ ያመረቱትን ሰሊጥ ወደ 286 ሺህ ብር በመሸጥ ወደ ቁጠባ አካውንታቸው ላይ ነው ያስገቡት።
እነዚህ ወጣቶች አስቸጋሪ ሁኔታዎችን ተቋቁመው ይህንን ስራ ሲሰሩ ለነገ ትልቅ ራዕይን በመሰነቅ ነው። ለሀገር ኢኮኖሚም ትልቅ አስተዋጽኦ የሚያበረክት ምርትን እያመረቱ ይገኛሉ። እናም ለሀገሪቱ በአጠቃላይ በገጠር የስራ እድል ከተፈጠረላቸው ወጣቶችም ማሳያ የሚሆኑ ናቸው።
የእርሻና ተፈጥሮ ሀብት ሚኒስቴር መረጃ እንደሚያመለክተው በ2008 በደቡብ፣ በአማራ፣ በኦሮሚያና ትግራይ ክልሎች ከ497 ሺህ በላይ ዜጎች በመሰል የግብርናና ግብርና ነክ የገጠር ስራ እድሎች ተጠቃሚ ሆነዋል። ከነዚህ ውስጥ በደቡብ ክልል ከ90 ሺህ በላይ ዜጎች ናቸው የእድሉ ተጠቃሚ የሆኑት። ደረጀና አብራዊ አሁን ላይ ሌሎችም ወጣቶች እንደነሱ የኔ የሚሉት ስራ ፈጥረው እንዲሰሩ ይመክራሉ።
እንደኛ አሁን ተምሮ ከተለያየ ተቋም ከትምህርት ተቋም የወጡት ወጣቶች ቁጭ ብሎ የመንግስትን እጅ ከሚጠብቁ የተለያየ ስራ ላይ ቢሰማሩና ራሳቸውን የሚለውጥ ነገር ቢሰሩ ጥሩ ነው እላለሁ። ሁለት ደግሞ በአንድ ስራ ላይ ተሰማርቶ መቆየት ውጤታማ ካላደረገ ጎን ለጎን ሌላም ስራ መሞከር እንዳለባቸውና ቁጭ ከማለት ብዙ ነገር መሞከር እንዳለባቸው ነው።
እንደ ተማርነው የግድ መንግስት ስራ መጠበቅ የለብንም። መንግስት ማንኛውም ነገር የሚያደራጀው አደራጅቶ እንትን የሚለው ነገር ወጣቱ መሳተፍ እንዳለበት ነው።
በአራቱ ክልሎች በ2007 የተጀመረው የገጠር ስራ እድል ፈጠራ በተያዘው ዓመት የመጀመሪያ 3 ወራት ብቻ ከ507 ሺህ በላይ ወጣቶችን ተጠቃሚ ለማድረግ እየታቀደበት ነው። ከአራቱ ክልሎች በተጨማሪም በጋምቤላ ክልል ሊሰራባቸው የሚችሉ ዘርፎች ተጠንተዋል። ዘርፉንም በተመለከተ ስትራቴጂ መዘጋጀቱን ነው የእርሻና ተፈጥሮ ሀብት ሚኒስቴር መረጃ የሚያመለክተው።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡና በፈረሱላ በ1285 ብር ተገበያይቷል። ነጭ የወለጋ ሰሊጥ ደግሞ በኩንታል በ1960 ብር ነው የተሸጠው። ተጨማሪውን አብረን እንከታተል። ለምሽት የያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም።